اصبر على المصيبة وتجلد واعلم بأن المرء غير مخلد وإذا ذكرت مصيبة تلهو بها فاذكر مصابك بالحبيب محمد صلى الله عليه وسلم.
ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
الحمد لله رب العالمين وحسن العاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على أتمان الأكملان محمد صلى الله عليه وسلم أما بعد. إن شاء الله تعالى ከብዙ ጊዜ መጠፋፋት በኋላ ተመልሰን መጥተናል። ኢንሻአላሁ ተዓላ ካሁን በኋላም ላለመጥፋት እንሞክራለን ማለት ነው። የዛሬ ፕሮግራማችን የሚሆነው ኢንሻአላህ አላህ ስብሓነሁ ወተዓላ ስለ ሰብር ይነግረናል በተለያየ የቁርአን አያ። ሰብር የተለያየ የምንመክትበት ጋሻችን ነው። ከሀዘን የምንመክትበት ጋሻችን ነው፣ ከሌሎችም ነገር ኢንሻአላሁ ተዓላ። ዛሬ ግን ከሀዘን የምንመክትበትን ጋሻ ከነቢያችን ሙሐመድን ሰለላሁ ዐለይሂ ወሰለም አፍደሉል ኸላኢቅ ስለሳቸው አንስተን ታሪክ ምን አይነት ሙሲባ እንደደረሳቸው ይሄን ቪዲዮ የምትከታተል ማንኛውም አይነት ሰው እንደሳቸው አይነት ሙሲባ አልደረሰብህም። أقسم بجلال الله። ኢንሻአላሁ ተዓላ ይህ ታሪካቸውን ይሆናል የምናወሰው ማለት ነው። አላህ ስብሓነሁ ወተዓላ فاصبر كما صبر أولو العزم من الرسل ይላቸዋል። ኡሉል አዝም እነዛ የቆራጥነት ባለቤት የሚባሉ አምስት ነቢያቶች እነሱ ሰብር እንዳደረጉት ታገስ ይላቸዋል አላህ ስብሓነሁ ወተዓላ። ረሱል ሰለላሁ ዐለይሂ ወሰለም ነቢይ ሆነው ከመላካቸው በፊት በጣም ብዙ አይነት መከራ ደርሶባቸዋል ማለት ነው። ከልጅነታቸው ጀምሮ ገና ከመወለዳቸው ጀምሮ የአባታቸው ህልፈት አንድ ብሎ ይጀምራል። በመቀጠል 6 ዓመታቸው ሲደርስ የእናታቸው ሞት፣ በአንድ ህፃን ልጅ ላይ ይህ ነገር መደራረብ ወላሂ ልዓዚም ከፍተኛ የልብ ላይ ስብራት ጉዳት ነው የሚያደርሰው። ወመዓ ዛሊክ አላህ ስብሓነሁ ወተዓላ ግን ስለመረጣቸው በዛ ላይም ሰብር ሰጥቷቸዋል። አልአንቢያ ይላሉ ረሱል ሰለም ነህኑ አልአንቢያ እኛ አንቢያዎች አሸዱ በላ ይላሉ። በላ መሳኢብ ሁሉ የሚባል ነገር ይበዛባቸዋል ከተራው ህዝብ። ተራው ህዝብ አሁን በሚታይበት ሰዓት የተደላቀቀ ህይወት ይኖራል። ነቢያችንና ሌሎችም አንቢያዎች ግን ፍየል ጠብቀዋል። ከሰው ጋር ያላቸውን ሰብር ሊያለማመዳቸው አላህ ስብሐነሁ ወተዓላ የሰው ባህሪ የተለያየ ነው። ያን ሰብር ለማስተማር አላህ ስብሐነሁ ወተዓላ ፍየል እንዲጠብቁ አድርጓቸዋል፣ ሁሉንም አንቢያዎች ማለት ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ምን በህይወታቸው ላይ በጣም ጉዳት ደርሶባቸዋል። ከዛን በኋላ ደግሞ እናታቸው ከመሞታቸው በኋላም ዋህይ የሚባለው ነገር በ40 ዓመታቸው ሲመጣላቸው ቁሉ ላኢላሃ ኢለላህ ቱፍሊሑ ብለው በሚወጡበት ሰዓት ህዝቦቹ በድሏቸዋል፣ ደብድበዋቸዋል፣ ረሃብ አሰቃይቷቸዋል፣ ሆዳቸው ላይ ድንጋይ አስረው እስከሚወጡ ድረስ። ወላሂ እንደዚህ አይነት ሙሲባ አንተ ደርሶብህ ያውቃል? አባትህ መሞት፣ ከዛ እናትህ መከተል እያየ ከዛን በኋላ ለእናትህ እስትግፋር እንዳታደርግ መከልከል፣ ያለቅሱ ነበር ሰሓቦች እንኳን እሳቸውን እያየን ከእሳቸው ጀርባ እናታቸው ቀብር ጋር ቆመው እያለቀሱ ሁሉም ሰሓባን እስከሚያስለቅሱ ድረስ ለቅሷቸው ይላሉ። የደረሰባቸው ፈተና ከፍተኛ ስለሆነ ማለት ነው። እናታቸው ሰልማ ባለመሞቷ ነው የሚያለቅሱት። አላህ ስብሓነሁ ወተዓላ እስትግፋርን ከለከላቸው። ስለዚህ አላህ ስብሓነሁ ወተዓላ ይህን በላ እያመጣ ነገር ግን ደረጃቸው የሙእሚን ዳሩ መኖሪያው ይህ አይደለም። ይህማ ዳሩል ዐመል ነው። ይሄ የስራ ዘመን ወዳሩል ጀዛ አኺራ ነው። የምንዳ ደግሞ ጊዜ አኺራ ነው ማለት ነው። ይህንን ስለሚያውቁ አላህን ስብሓነሁ ወተዓላ ጠንቅቀው በአላህ ስብሓነሁ ወተዓላ ቀዳና ቀደር ስለሚያምኑ ልባቸው ምንም የሚፈራ ነገር የለውም ማለት ነው፣ ምንም ነገር ቢመጣ። ስለዚህ የረሱል ሰለላሁ ዐለይሂ ወሰለም ዋሕይ ከመጣላቸው በኋላ እና አቡ ጃህል አሰቃይቷቸዋል። የተለያየ ድብደባ ደርሶባቸዋል። በጣም ብዙ ፈተና ደርሶባቸዋል። በትዳር ህይወታቸው ስንመጣ ስድስት ልጆች በህይወታቸው አጥተዋል። ስድስት ልጆችን በህይወታቸው፣ እናት አባት አጥተዋል። በህይወታቸው ውስጥ ስድስት ልጆችን አጥተዋል በህይወታቸው ውስጥ። ወመዐ ዛሊክ ሳብር ናቸው። አላህ ስብሓነሁ ወተዓላ እስብር ነው የሚለው ደጋግሞ፣ ሰብር አድርግ ይላል አላህ ስብሓነሁ ወተዓላ። ደረጃቸው ጀነት ውስጥ ከፍ ያለ ነዋ። ይህን ደረጃ የሚገኘው በሰላት ላይሆን ይችላል፣ በቅያም ላይሆን ይችላል፣ በጾም ላይሆን ይችላል። በምንድን ነው? በሰብር ሊሆን ይችላል ይህ ደረጃ የሚገኘው። ስለዚህ ይህን ደረጃ ለማግኘት በዚህ የስራ ዘመን ላይ ሰብር፣ ትዕግስት አስፈላጊ ነው ማለት ነው። የመጨረሻ ልጃቸውን ኢብራሂምን ሲያገኙ ረሱል ሰለላሁ ዐለይሂ ወሰለም በጣም ተደስተው ነበር። 2 ዓመቱ ሲሆን እሱም ሞተ። ሱብሓነከ ረቢ። ረሱል ሰለላሁ ዐለይሂ ወሰለም ግን ምንድን ነው ያሉት? አላ ወኢነ ልዐይነ ለተድማዕ፣ በእርግጥ አይን ያነባል። ወኢነ ልቀልበ ለየሕዙን፣ ልብም ያዝናል። ወኢና ዐላ ፊራቂከ ያ ኢብራሂም ለመሕዙኑን፣ አንተ ኢብራሂም ሆይ አንተ እኛም በመለየትህ አዝነናል። ነገር ግን በማዘናችን ተጯጩኸን ረብሸን ሀገር ራሳችንን ጎድተን የሁሉ ነገር ወማ ነቁሉ ኢላ ማ ዩርዲ ረቡና፣ የምናገረውም ነገር የምንሰራውም ስራ አላህን ስብሓነሁ ወተዓላ ውዴታ የሚያስገኝ ቢሆን እንጂ ያሉት። ሱብሓነክ፣ ምን አይነት ኢማን ቢኖር ነው? አንድ አባት ሲሞት፣ ልጅ ሲሞት በጣም ከፍተኛ ጉዳት ነው የሚሰማን። ግማሹ ልብሱን ይቀዳል፣ ይጮሃል፣ ይዘላል፣ ይፈርጣል፣ ያብዳል። ዱንያ ነው። ምንም አንተ ስለ ጮክ፣ ስለለወጥ፣ ስላለቀስክ፣ ስለዘለልክ የምትፈጥረው ነገር የለም። ኢንሻአላሁ ተዓላ አንድ ሐዲስ ጠቅስና በዚያው አበቃለሁ። ረሱል ሰለላሁ ዐለይሂ ወሰለም ዘመን አንዷ ሴት ቀብር ዳርቻ ላይ ቁጭ ብላ እያለቀሰች ነበር፣ ልጇ ሞቶባት። ከዛም በኋላ ረሱል ሰለላሁ ዐለይሂ ወሰለም መጡና ወደ እሷ እተቂላህ ወስቢሪ አሏት። አላህን ፍሪና ሰብር አድርጊ፣ ተይ ቦታው አይደለም እያሏት። ምንድን ነው ያለቻቸው? ኢለይከ ዐኒ ነው ያለችው። ዞር በል ከኔ፣ አንተን ለም ቱሰብ ቢሙሲበቲ፣ አንተ እንደኔ አልተጎዳህም አለቻቸው። ሱብሓነክ፣ አላወቀችም ማን እንደምትናገር፣ ሙኻጠባው ከማን ጋር እንደሆነ አላወቀችም ነበር። ረሱል እንደሆነ አላወቀችም። ረሱል ሰለላሁ ዐለይሂ ወሰለም ምንም አላሏትም፣ ጥሏት ሄዱ። በኋላ ላይ ወደ ቤት በመምጣት ያ ረሱላላህ እርሶ እንደሆነ እኮ አላወቅኩም ነበር ስትላቸው ኢነማ ሰብሩ ዒንደ ሰድመት ልኡላ ያሉት። ሰብር ብሎ ማለት እኮ የመጀመሪያ ልክ ጉዳቱ እንደመጣ፣ ልክ ያን ነገር እንደሰማን፣ ልክ ሙሲባውን እንደመጣ ትዕግስቱ እዛ ጋ ነው ፈተናው የሚመጣው ማለት ነው። ስለዚህ ዒባደላህ ሰብር፣ ትዕግስት ዩሲሉና ኢላል ጀና፣ ወደ ጀነት መዳረሻችን ይሆናል። ኢንሻአላህ ይህ ክፍል አንድ ይሆናል። በክፍል ሁለት እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.